እንዴ ያልያዙን ነገር የለም። 71,000 ዳላር ምናምን ምናምን ይዘው እኮ ነው ሲሄዱ የነበረው።
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም፣ ግን ያው ይገባሃል።
ይህንን ጸጉር ላይቶ ቢያስቀምጡልኝ ነበር ለእኔ ትልቅ እረፍት የሚሆን።
ሰላም ቤተሰብ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሰናል ማለት ነው። So የዛሬው ቪዲዮአችን ተሰብስበው አልቋል። ፈታ ዘና እንደሚያደርጉን አልጠራጠርም። So ይሄ ቪዲዮ 1000 view እና 50 like ካገኘ መቼም የሚከብዳችሁ አይመስለኝም። Giveaway አለው። Giveaway ው ልንገራችሁ። Shein ላይ፣ AliExpress ላይ፣ አሊባባ ላይ እንዲሁም Netflix account ኦችን እየከፈላችሁ ወይንም internationally payment የምፈጽሙበትን Visa card ከኔ ታገኛላችሁ ማለት ነው። እንግዲህ መልካም እድል ብያለሁ። ወደ ቪዲዮ።
ምትኩና ሹሬ ድል ባለ ምርቃና ተጋቡ። ማን ነው እዛ ስር የገባው? የሚሉት መርቅኖ በእውነት ነገ ይፈታታል። መርቅኖ ነው እየተጋቡት።
የመጀመሪያው ሰርግ ሁለቱም ሙሽሮች ባፋቸው ተርዚና ይዘው ሰርጋቸውን ሲያደርጉ በጣም ይገርማል። ብቻ 2017 ያበደ ጉድ እንደሚያሳየን አልጠራጠርም።
በምርቃና ነው የምርቃና አይዋ ሁለቱም መርቅኗል። እጅ ለእጅ።
ቆይ ግን family በሙሉ ተርዚና አልያዘም
የት አለ?
እንዴ?
ሁላችሁም ተያያዙ።
ኧረ ሚዜዎቹም እየቃሙ ነው። ከትዳር በፊትና በኋላ ይላል። እስኪ እንየው።
ባባዬ፣ አየህ ፀጉሬን ድሮ እንደምትወደው አይነት style እኮ ተሰራው ዛሬ። እንዴት ነው?
ይህንን ጸጉር ላይቶ ቢያስቀምጡልኝ ነበር ለእኔ ትልቅ እረፍት የሚሆን። ሌሊት ሌሊት እንዴት አይነት እንቅልፍ እንደማጣ የማውቀው እኔና እግዚአብሔር ብቻ ነው።
ኧረ roast፣ ኧረ ባለ roast አልተቻለም።
ከጸጉርሽ ላይ የሚቦነው ፎሮፎር አይኔ ውስጥ እየገባ እያቃጠለኝ እንዲሁ ሳለ ይሄ ፎሮፎር አይደለም ቅርፊት ነው።
Damn! ኧረ ይህ ከባድ ነው። ይህ ከባድ ነው።
ደህና ጸጉር እንዳላት ታወራለች እንዴ?
አይዞሽ የኔ እናት፣ እንግዲህ ያልፋል። ግን የምር ይሄ በጣም ከባድ ነው። እንኳንም ለድራማ ሆነ ብለን እንለፍ። ፈላው ምን እያደረገን አሻንጉሊቷን? ኧረ ኧረ ምንድን ነው ይህ ልጅ? ኧረ ከኋላ የሆነ በኩርኩም እንኳን የሚለው ሰው የለም እንዲህ። ግን ምንድን ነው ዘንድሮ በቃ ህፃን የለም ማለት ነው። ኧረ ከባድ ነው።
እንዴ ምንድን ነው? አበባ እያዞርክ እንዴ አንተ በዚህ እድሜ አይደብርም?
አያችሁ 2017 በጣም ብዙ ጉድ ያሳየናል ያልኳችሁ ለዚህ ነው። ትልቁ የትንሹን ቦታ ይዟል፣ ትናንሾቹ ደግሞ የትላልቆቹን ቦታ ይዟል። ይሄ በጣም confuse የሚያደርግ ነገር ነው። እሺ አባቴ አንተ ደግሞ አሁን እሺ በዚህ እድሜ ስዕልም እንየው እስኪ።
በጣም አይደብረኝም።
አመት አመት ያድርስልኝ።
አሜን አሜን። እናንተን ከፍ ያርግልኝ።
ራስህ ነው የሳልከው ግን?
አዎ።
ኧረ ተው።
ታዲያ ማን
መልሱ ደግሞ ደስ ሲል በእናታችሁ ታዲያ ማን ነው የሚስለው? በጣም አይደብረኝም ብሏል።
እስኪ ስዕሎቹ ስዕሎቹ
ምኑ?
እስማ
ስንት ነው ዋጋው? አይ ዋጋው እሱ ስንት ነው?
ዋጋ የለም። ዝም ብለሽ ያለሽን ዝም ብለሽ
ይህቺ 2017 አሪፍ ሽቀላ ናት። ያለን ውረድ ነው።
ብቻ ነው ሽሮ መብል።
ስንት ሸቀልሽ ግን እስካሁን?
20 ብር ሸቅያለሁ። ከነዚህ ውስጥ
የታ አባቱ ምን አባቱ በቃ ከመስረቅ ይሻላል አይደለ? መቼ
አሁን ከእናንተ ስጨማምርበት ወደ ሽሮ ልገባ።
ለሽሮ መብያ ብለህ ነው? እኔ ደግሞ እንኳን አደረሳችሁ ብለህ
ካሜራ የምቀርጸው ልጅ ግን ምን አለው እንደዚህ ባታደርገው በቃ ልበላበት ነው ካለ መስጠት ነው።
የሰጠን መስሎኝ ነው።
በቃ ያዥ ለልጆች ትስጭ።
እኔ ስራ አልሰራውም። አሁን እኮ ቤንዚን ተሰልፌ ነው ያለሁት።
ኧረ ግፍ! አያችሁ የሚታመን ሰው የለም የሚባለው ለዚህ እኮ ነው።
እኔ ሳድግ ደንቆሮ መሆን ነው የምፈልገው የእናንተን ዘፈን ላለመስማት።
እሬ ልጅ ምላሱ ከባድ ነው። በቲክቶከሮቹ ዘፈን ተማሯል ማለት ነው። እሱም እኮ ሊያወጣ ነበረ። Anyways ይመችሽ ታኩሬ።
እንደዚህ የሚባል ነገር እና ገባ።
ሉላን እስኪ ምንድን ነው ፍክት ያደረጋት የሚለውን አብረን እኔ
ቀጥል አብሽ። እኔ ወሉት አቶ ዘውዱ ይባላሉ። አቶ ዘውዱ፣ እኔ ልጆች አሉኝ። እሺ፣ ልጆች አሉ። ከ5,000 ብር ደሞዝ ላይ የቤት ኪራይ ከፍዬ፣ እሺ፣ የቤት ኪራይ አተከምቱ ትራንስፖርት የለም እንዴ አታስቡም እንዴ? አልቡዝ እንዴ አገር አይደል እንዴ?
ይመቸው። በሳቅ ስቱዲዮን አስጥሎ አስወጥቷታል ማለት ነው።
ቴዲዮን ባለፈው ቃለ መጠይቅ ሳደርግለት እሱም ለነገሩ በጣም አልበምን እንደሚወድ ነግሮኝ ከዛ በኋላ ደግሞ ካልተጠመቅክ አትገባም፣ ገነት አትገባም፣ ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ለእሱ አይደለም ወይ ሁሉ ብዬው ነበረ። ብዙዎች አሁን ያ ዘፈን ለአንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይሰማሃል ወይ?
በዚህ አጋጣሚ ሰይፉ ማለት ነው በቃ እያቀሳሰራቸው ነው። ይመቸው።
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም፣ ግን ያው ይገባሃል። አትገባም አሉኝን ብሎ ከአንተ ጋርም ሲያወራ አይቼዋለሁ። ንስሐ ካልገባህ አትገባም አሉኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም።
ይሄ ያበደ መልስ ነው፣ ተመችቶኛል። እኔም እሱም አንገባም ደስ ይላል። ዳዊት ጽጌ Idol show ላይ፣ Ethiopian Idols ላይ ቀርቦ ምን ይመስል ነበር የሰጡት ምላሽ ዳኞቹ የሚለውንም አብረን እናያለን።
ወንድ ሴት?
ወንድ።
ግን ምንድን ነው Idol ላይ ያሉ ሰዎች ጾታ በጣም እንደዚህ የሚጠይቁት፣ ወንድ ሴት የሚሉት? ከባድ ነው።
እሺ፣ የማን ጨዋታ ነው?
የቴዲ።
ቴዲ አፍሮ። እሺ ቀጥል።
ዳላክ ላይ ልስራ ቤቴን ቁርጥ ሆኗል መለየቴ።
ትንሽ እንትን አድርግ፣ ተረጋግተህ፣ ጥሩ ስለሆነ ጅምርህ ደስ ስላለን ነው። ሌላ ዘፈን ቀየርና እስቲ።
ዴቭ ደነገጠች መሰለኝ።
እስቲ ዘና ብለህ ሌላ ዘፈን።
ዝም ስል እንዳይከፋኝ አጽናንተሽ ላትከጂ ላትለይኝ ቃል ገብተሽ የእውነት የፍቅር ቃል አንቺው ነሽ፣ የእውነት የፍቅር ቃል አንቺው ነሽ።
የጉርምስና ምናምን ድምፅ፣ ወንዶች ላይ ያለ ድምፅ እንደሱ አይነት ነገር ስለሆነ ነው።
አሁን ባለህበት እድሜ ላይ ግን ያሰማህ ነገር ለክፉ የሚሰጥ አይደለም።
ዳኞቹ እዚህ ጋር በቃ ትክክለኛ legend የሆነ ሰው ቀድመው ነው ያወቁት ማለት ነው።
Private jet አለ እንዴ?
Private jet የወዳጄን private jet ተጠቅሜ ነው የሄድኩት እንጂ የኔ አይደለም። የኔ ግን 2016 already እየመጣ ነው።
ኧረ ኧረ መንሱሬ፣ አሁን 2017 ገባን እኮ አባቴ።
አዎ።
Wow፣ እንኳን ደስ አለ በሉት እስኪ። ቀላል ነገር አይደለም በእውነት።
ቁርጥ በካቻፕ።
ቁርጥ?
አዎ፣ ቁርጥ በካቻፕ አትወጂማ?
አልወድም።
ቁርጥ በካቻፕ አለች ሚጣ።
ሲበስል ነው የምትወጂው? አዎ በኛ በስሎ ስጋ በጣም፣ እኔ ግን ጥሬ ነው የምበላው።
አዎ።
ጥሬ ስጋ።
ምን አልኳችሁ? አሁንም ሶስተኛ ማስረጃ፣ 2017 ላይ ያሉ ህፃናቶች የትላልቅን ሰዎች ቦታ ይዘዋል አልኳችሁ።
መውረድ ነበረባቸው። አከተመ። ምንም ችግር አይፈጠርም ነበር። እንዴ ያልያዙን ነገር የለም። 71,000 ዶላር።
Damn, 71,000 ዶላር is a lot። ግን ከትክክለኛ መረጃ ምንጭ ምንም የሰማነው ነገር የለም። ስለ ዶላር የሚወራ ወሬ አልሰማንም እኛ።
ሲሄዱ የነበረው ሲመረመር ወንጀለኛ ልጅ እዛ ላይ አለ። ከዚህ በፊት በሞት የተቀጣ የሚፈለግ ሰው አለ እዛ ላይ። 71,000 ዶላር ይዘው ሊያሸጋግሩ ምናምን ምናምን አብረው ያሰቡት ያለሙት ሌላ አጀንዳ።
Damn, what the
ምን አልነው?
የምር ግን በቃ እንደዚህ ነው። አንዳንዴ ሽምጠጣን experience ማድረግ ከፈለጋችሁ እንደዚህ ነው የሚደረገው።
እኔ እየደበደቡኝ ነው፣ አሸባሪ እያሉኝ ነው፣ ግደለኝ ምናምን ሲባባሉ ነው የሰማሁት።
ከዛ ውጭ የማርፈው ታሪክ የለም። የአሸባሪ ነገሩን እስካነሱላቸው ድረስ እዛ ላይ በመረበሻቸው ቢጠየቁ yes ረብሸዋል፣ አልወርድም ብለዋል።
Okay.
ከዛ ውጭ ግን እነ ጆን ዳንኤል ወጥቼ ረብሻለሁ ብል እኔ ነኝ የምቀረው። You cannot do
Damn.
ነው።
ብቻ 2017 ላይ እኔን personally ከጠየቃችሁኝ በማንም ሰው ላይ depend አትሁኑ። በቃ እሱን ነው ልላችሁ የምችለው። Depend ማንም ሰው ላይ መሆን አያዋጣም።
ሆዱ አመመኝ።
ሆድሽን አመመሽ? አይ አሁን በቃሽ፣ በቃ።
ኧረ እባክህ።
ኧረ እባክህ።
ሆድሽን ካመመሽ ይቅርብሽና ወጣ።
ትንሱ ፈራ።
50,000።
50,000 ምን ታደርጊበታለሽ?
ሆዴን ያመኛል እንጂ 50,000 አይቀራትም።
እሺ 생기면 뭐 하실 거예요?
እንጦጦ ኩሪፍቱ።
እንጦጦ ኩሪፍቱ ሄድበታለሁ ብላለች። ይመቻት። Damn. እውነትም ይሄ በጣም መቅረት ያለበት ባለው ባለፈውም react ሳደርግ የሆኑ ሙሽሮች ቪዲዮ አይቼ እንዲሁ ስናገር ነበረ። እኔ አይገባኝም። እስኪ አናስገባም ሰርገኛ የሚለውን ባህል ጥቅሙን እስኪ የሚያውቅ ሰው comment ላይ ቢጽፉልኝ ደስ ይለኛል። እኔም ስለማይገባኝ ነው። Like ሚዜዎቹ ምናምን ሸሚዛቸው እስኪወጣ የሚላፉበትን ምክንያት እኔ ምንም ሊገባኝ አልቻለም። እኔ personally ይህን ባህል እኔ አልደግፈውም፣ ግን ደግሞ ጥቅሙንም ደግሞ ስለማላቅ ነው። ብታስረዱኝ ደስ ይለኛል። So የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ አሪፍ አሪፍ ቪዲዮዎች እስክንገናኝ ድረስ ይህን ቪዲዮ like አድርጉ። እንዲሁም በዚህ ቪዲዮ ዙሪያም ከዚህ ቪዲዮ ውጪ የተመቻችሁን comment አስቀምጡ። ከዛ ውስጥ ስለሆነ winner ኡን pick የማደርገው ከዛ በኋላ የቪዛ ካርድ ባለቤት ትሆናላችሁ። የፈለጋችሁትን ነገር ኦንላይን ላይ payment መፈጸም ትችላላችሁ ማለት ነው። Giveaway ው እንዳያመልጣችሁ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።